ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እጅግ ከሚገርመኝና ከሚገርመኝ ከተመለከቱት ካየሁት እጅግ ከሚያሳፍርም አንድ ኢትዮጵያዊነታችን እንደ ኢትዮጵያዊነታችንም ይህ የማይደረግ መንገድ ዘግቶ እንዲህ መንከባለል ምን የመጣ ነው? ለአማራ ነው ትግሉ ወይስ የት ነው? እጅግ የሚያሳዝንም የሚያሳፍርም ጉዳይ ነው። ጅቡቲ ስታኮርፍ እንኳን export import የምናደርግበት መስመር ለዚህ አላሰበችም። ይህ መስመር export import አይደረግበት የመንግስትንን ማንኛውም ስትራቴጂ ለመስበር የተደረገ ነው፣ የታቀደ ነው ስትሉ አታፍሩም? በጣም የሚገርም የሚያሳዝን ጉዳይ ነው። በዚህ መስመር መንግስት የትኛው ነው export ና import የሚያደርግበት? ይህ መስመር አብዛኛውና አብዛኛው ለማህበረሰቡ የሚያገለግል የጀርባ አጥንት የሆነ በፌዴራል መንግስት የሚተዳደር ሀገር አቋራጭ የሆነ መስመር ነው። ይህ ደግሞ የሚያገለግለው ለአማራና ለአማራ ተወላጆች ነው። በተለይ ደግሞ ይህ መንገድ ሲዘጋ የመጀመሪያው ጥቃት ሰለባ የሚሆን በዝቅተኛ ማህበራዊ ኑሮ የሚኖሩ ዜጎች ናቸው። ምክንያቱም መንገድ በመዘጋቱ ሰበብ ምክንያት የኑሮን ውድነቱን ከውድነቱ ላይ ሌላ ውድነት ይጨምራል። ነጋዴዎችም ዋጋውን እንዲያንሩ ምክንያት ይሆናል። እናንተ አማራ ነጻ እናወጣለን፣ የመንግስትን አከርካሪ እንሰብራለን በማለት መንግስት መንገድ እንዲዘግታችሁ ስትንከባለሉ በእጅጉ የሚያሳፍር ጉዳይ ነው። እንዲሁም ላብነት ላንሳላችሁ፣ ከተጨባጭ ካየነው፣ ከተመለከትነው፣ ከታዘብነው ነገር መንገድ ዘግታችሁ የአርሶ አደሩ የአፈር ማዳበሪያ ሲስተጓጎል አላየንም? የሲ በዚህ ጉዳይ ማን ነው ተጠቂ? መንግስት ነው ወይስ አርሶ አደሩ ማህበረሰቡ ነው አይደለ? ለዚህ ደግሞ ግልጽ ማሳያ ይሄ የእናንተ ውጤት ነው። ስለዚህ ከድርጊታችሁ እፈሩ፣ ከድርጊታችሁም ተቆጠቡ። በጣም ከተጨባጭ ከሚታየው ለዛ ነው በፍጹም የምናወግዛችሁ። በስመ አማራ የምትነግዱ፣ በብሔር የምትነግዱ፣ እነ ጅቡቲ እንኳን export እና import የምናደርግበት መስመር ሲያኮርፉ እንኳን ይህን ድርጊት ያላሰቡትን በራስ ወገን ላይ ይህን ስታደርግ ትንሽ ለአማራ ነው የምታገል የምትለውን ወኔ ብተውት መልካም ነው እላለሁኝ። መንግስት ማስተባበያ መንግስት ተቆጣጥረነዋል የምትሉት መንግስት ከባህር ዳር እስከ አዲስ አበባ፣ ከአዲስ አበባ እስከ ጎንደር ያለውን መስመር በሙሉ መከላከያ ዘርግቶ የሚጠብቅበት የማይታሰብ ጉዳይ ነው። ይሄ ደግሞ አይደረግም። ለዛ ነው ሸኔ አንዳንዴ ሲያግት መንግስት ላይ ስትለጥፉ ትንሽ አያለው ያሳፍራል። መንግስት by the way ሙሉ መስመር ሙሉ በሙሉ መጠበቅ አይቻልም፣ አይታሰብም። ለዚህ ደግሞ ማህበረሰቡ አካባቢውን ባለበት ነቅቶ መጠበቅ እንዳለበት ግልጽ ማሳያ ነው። ስለዚህ ከድርጊታችሁ ተቆጠቡ። መንገድ በዘጋችሁ ቁጥር ተቆጣጥረናል የሚለው ማስተባበያ ከንቱ ረብ ቢስ ነው። ስለዚህ በግልጽ ዛሬ እንተቻችኋለን። በግልጽ ለአማራ ነጻነትን የምታገል የምትሉትን ይሄ ድርጊት ከንቱ መነገጃ ነው። ጥቂቶች የሚጠቀሙበት የፖለቲካ ሸቀጥ ነው። ህወሓት ከህወሓት ተመልክተናል። የመጨረሻ ካፍንጫው ላይ መንግስት ሊይዘው ሲደርስ ብዙ የትግራይ ወጣትን ካስጨፈጨፈ ካስጨረሰ በኋላ በፕሪቶሪያን ስምምነት ስም ህይወቱን ያዳነበት የመጨረሻ ቁንጮ ያየንበት ጉዳይ ነው። ዛሬም የፖለቲካ መጠቀሚያ ያደረጋችሁ የአማራን ወጣት እንዲህ በሚያሳፍር ሁኔታ የአማራን ኢኮኖሚና የድሃም ቤተሰብ እያሾቃችሁ ትገኛላችሁ። መንገድ ዘጋን ተቆጣጠርና እየተቆጣጠር አይደለም፣ አማራን እያዞርህ እየቀበርከው ነው የምትገኘው። ስለዚህ ከድርጊታችሁ ተቆጠቡ። በግልጽ ዛሬ እናወግዛለን፣ በግልጽ ስራችሁን እናሳያለን። ስለዚህ የፋኖን ትግል የምትደግፉ ካላችሁ ከድርጊታችሁ ተቆጠቡ። ይህ የትግል አንዱ አጋር አይደለም። ክልሉን ኢኮኖሚ እየቀበራችሁ ነው። መሰረተ ልማትን እያወደማችሁ ነው። በዚህ ጊዜ መንገድ የሚስተጓጎል የመጀመሪያና የመጀመሪያ ተጠቂ ማህበረሰቡ ነው። ትራንስፖርት ከሌለ አምቡላንስ service የለም፣ ሕክምና ይቋረጣል፣ ትራንስፖርት የለም፣ ከቤተሰብ ጋር መገናኘት የለም። የዚህ የመጀመሪያ ግፍ ቀማሽ የሆነው ቤተሰብና ቤተሰብ እንዲሁም ክልሉ ነው። መንግስት የመጨረሻ እንኳን point ቢያገኝ 5% ነው ቢጎልበት፣ 5%፣ 95% ኡ በግልጽ ማህበረሰቡ አማራና አማራ ተወላጁን ተጎጂ የሚሆነው። ለዚህ ደግሞ ከአማራ ወጠን አማራን ነጻ እናወጣለን ያሉ የታጠቁ ወንድሞች ናቸው። ስለዚህ ከድርጊታችሁ ተቆጠቡ። የሚያሳፍር የሚያሳፍር ድርጊት ነው። ይህን በ21ኛው በሰለጠነ ዘመን አማራ ነጻ እናወጣለን፣ ፍትሐዊና የነጻነት ትግል ሰማዕታት ምናምን እያላችሁ የምትሰጡት ማስተባበያ ከንቱ ረበቢስ ነው። ስለዚህ ይህ የምናየው ጉዳይ የሚያሳፍር ነው፣ በእጅጉ የሚያሳፍር ነው። አንድ ሳምንት ብዘገው፣ 2 ሳምንት ብዘገው፣ 3 ሳምንት ብዘገው የመጀመሪያና የመጨረሻ ተጎጂ ክልሉና ክልሉ ብቻ ነው። ስለዚህ ይህንን የምናደርገው ለተናበበና ለተጠና ኦፕሬሽን ለውጊያ እንዲያመችን ነው የሚል ማስተባበያ ትሰጣላችሁ። መከላከያ መንገድ በተዘጋ ጊዜ የዛሬ 2 ዓመት ሀብሎ ሲጀመር ከአዲስ አበባ እስከ ጎጃም፣ ከጎጃም ጫፍ እስከ ጫፍ ድረስ መንገድ ዝግ ነበረ። ትራንስፖርት የለም፣ አጠቃላይ ዝግ ነው። መከላከያ ለመግባት የከለከለው አንዳችም የለም፣ አንዳችም። ሌላው ቢቆም መከላከያ የገባበት ሁኔታ ተመልክተናል። ስለዚህ ዛሬም ቢሆን ብዘጉት ማህበረሰቡ እየጎዳችሁ እንጂ መከላከያ ካሰበው ከመሄድ የሚከለክለው የሚያግደው አለመኖሩን በግልጽ ስላየን እናንተ የታጠቃችሁ ጫካ ያላችሁ ወንድሞች ከድርጊታችሁ ተቆጥባችሁ ወደ ሰላም ፊታችሁን እንድታዞሩ መልእክታችን ማስተላለፍ እንፈልጋለን። ዘረኝነት አይጠቅምም፣ ለማንም የጠቀመው የለም። ከሰሜኑ በአጭሩ አስተማሪ ነው። ዛሬ ደግሞ ከዛ የወረሳችሁትን ክልሉን መልሳችሁ ስትቀብሩ በጣም የሚያሳዝን ነው። ሰው ከትናንትና ይማራል። ዛሬ ደግሞ መልሳችሁ የሚሰጡት ምክንያትም እናውቃለን። ሰበብ መፈለጊያ ነው። ወለጋ ላይ የተጨፈጨፉት እናውቃል። ሸኔን የጨፈጨፈ ግን በኦሮሞ ሕዝብና በፌዴራል መንግስት እንደተለጠፈ እናውቃለን። ትጥቅ ፍታ ሲባል ልዩ ኃይሎች አማራ ብቻ ነው የፈታ ተብሎ በአማራ ሲለጠፍና ሲነገርበት እናስታውሳለን። ይህ ሁሉ እኮ ጊዜና ጊዜ እየወጣ እያወጣ እያወጣ እያሳየን ሄደ ነው። ትጥቅ ሲፈታ ሁሉም ክልሎች ፈተዋል። በዛን time ግን የፖለቲካ ሰርታችሁበታል፣ ነግዳችሁበታል፣ ክልሉን ወደ ቀውስ ከታችሁታል። ስለዚህ ውድ ቻናል ቤተሰቦች በተናበበ በተጠና በተረጋጋ መንፈስ ጉዳዮችን ብናስተውል ራሱ እየመሰከረልን ይሄዳል። በወቅቱ ትጥቅ ፍታ ሲባል የአማራ ብቻ ነው የፈታ ተብሎ ተነግዶበታል። አማራ ክልልን ወደ ቀውስ ውስጥ ከተውታል። እነዚህ በአማራ ስም የሚነግዱ ሸቀጠኛ ፖለቲከኞች፣ ነገር ግን ሁሉ ክልልን የፈታ አይተናል። ነገ እያደረ ሲወጣ አየን። ስለዚህ ይህ የፖለቲካ ሸቀጥ መሆን ተረድተን ወደ ሰላም ፊታችን እናዙር። በሌላ ቪዲዮ እስክንገናኝ ውድ ቻናል ቤተሰብ ተከታታዮች፣ ቤተሰብ የሆናችሁ like በማድረግ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየኩኝ፣ ዘረኝነት ይውደም። ማንኛውም ቋንቋ ተናጋሪ ይሁን የማንኛውም ብሔር ይሁን ለሰላም ዘብ እንቁም። ከሰላም አትራፊዎች ነን፣ አክሳሪዎች አይደለንም። በሰላም ብንኖር ብንተባበር ተጠቃሚዎች እርስ በርሳችን ነን። አንተ ኦሮምኛ ስለተናገር፣ አንተ አማርኛ ስለተናገር፣ ትግረኛ እንዲሁም ሌላኛው ቋንቋ ስለተናገር በዚህ ቋንቋ ልንነግድበት አይገባም። ቋንቋ ማህበራዊ እና ኢኮኖሚያዊ ትስስር የምንፈጥርበት እንጂ ከዛ የተረፈ ምንም አለመሆኑን ብንረዳ እጅግ ቀላል ነው። ብንደጋገፍ የምንጠቅመው፣ ሰላምን ብንለብስ የምንጠቀመው ራሳችንና ራሳችን ብቻ ነን። ኢትዮጵያ ለዘላለም ትኑር፣ ዘረኝነት ይውደም። ወደ ቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe ማድረግ አትርሱ። ቤተሰብ የሆናችሁ ደግሞ like በማድረግ ቢጀምሩ ሁሉም እንዲደርስ ያግዛን። በሌላ ቪዲዮ ተመልሰን እስክንገናኝ ወደ ቻናል ቤተሰቦች መልካም ምሽት እንዲሆንላችሁ ከወዲሁ የተመኘው መልካም ቆይታ።